ከአረብ ሀገር ምን አተረፋችሁ? ምንስ ይቆጫችኋል? አረብ ሀገር ላይ እንደሄድኩኝ የመጀመሪያው አንድ ዓመት፣ የመጀመሪያው 2 ዓመት ይህንን ባውቅ ኖሮ አሁን ላይ ብዙ ነገሮች ይቀየሩ ነበር የምትሉት ነገር ካለ comment ላይ አስቀምጡልኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲቲዩብ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። እንዴት ናችሁ? በመጀመሪያ ስለምታበረታቱኝ፣ ከጎኔ ስለሆናችሁ፣ በተለይ አረብ ሀገር ያላችሁ እህቶቼ እንደናንተ ቅን የለም። የሰው ልጅ እንዳድግ እንድለወጥ የምትፈልጉ መልካም ልብ ያላችሁ ጀግና እህቶቼ ናችሁና ከልብ አመሰግናችኋለሁ። አሁንም ቪዲዮውን ከቻላችሁ በ like ጀምሩት። እንግዲህ አብረን ምሳ እየሰራን ዛሬ ላይ ስደት ላይ እያለሁኝ ባውቃቸው ወይም ደግሞ የመጀመሪያ ዓመት የሁለተኛ ዓመት እንዳለሁኝ ባውቅና አሁን ላይ ያወቅኩት ወይም ደግሞ በጣም ዘግይቶ ከ5 ዓመት ከ4 ዓመት በኋላ የገባኝን የዛኔ ባውቀው ምናልባትም ነገሮች ይቀየሩ ነበር ብዬ የምለውን ነገር የኔን ነግራችኋለሁ። የእናንተን ደግሞ comment ላይ አስቀምጡልኝ። በመጀመሪያ ስደት ላይ ከገንዘቡ በተጨማሪ ያተረፍኩት በጣም ብዙ ነገር አለ። አንደኛው መልካም ሰዎችን አውቄበታለሁ። ስደት ላይ በጣም መልካም የሚባሉ፣ አሁን ላይ ባንገናኝም፣ አሁን ላይ እንደ ድሮ ባይሆንም እዛ በነበርኩበት ሰዓት በጣም መልካም ሰዎችን፣ በጣም ጓደኛም ብዙ ነገር ስደት ላይ አግኝቼበታለሁ። ብዙ መልካም ሰዎችን በስደት አትርፌያለሁ ማለት ነው። እንዲሁም ደግሞ እኔ እድለኛ ስለነበርኩኝ ስልክም ስለነበረኝ በጣም ብዙ ምናልባትም እዚህ ቢሆን ላውቃቸው የማልችለው ስለ ሃይማኖቴ፣ ስለ ዲኔ የተለያዩ ትምህርቶችን ስደት ላይ ሁኜ ተምሬያለሁኝ። ስለዚህ የኔ ስደት ትርፌ ገንዘብ ብቻ አይደለም፣ ቤት ብቻ አይደለም እና ስለ ሃይማኖቴ ተምሬበታለሁኝ፣ ብዙ ነገር አውቄበታለሁኝ። እዚህ ቢሆን አውቃለሁ አላውቅም፣ እሱን አላውቅም። ነገር ግን እኔ አረብ ሀገርን ሳስብ ብዙ ነገሮችን፣ ብዙ መልካም ነገሮችን ሳስብ በኦንላይን ላይ የምማራቸው ትምህርቶችን፣ video editing የተማርኩት በኦንላይን ላይ ነው። ስለ YouTube ያወቅኩት ስደት ከሄድኩ በኋላ ነው። የ YouTube channel የከፈትኩት ስደት ላይ ሁኜ ነው። እነዚህ እነዚህ መልካም ነገሮችን የስደት ትርፌዎቼ ናቸው ከገንዘብ በተጨማሪ ማለት ነው። ሌላው ደግሞ ከመሄዴ በፊት ወይም ደግሞ የሄድኩኝ ሰሞን የመጀመሪያ ዓመት ሁለተኛ ዓመት ላይ ባውቀው ወይም ደግሞ በቃ አላማ ቢኖረኝ እላለሁኝ ማለት ነው። እኔ የወጣሁትኝ 2005 ነው። በዛ ጊዜ የሚገርማችሁ ፋሽን ነበረ። በቃ አረብ ሀገር እከሌ አረብ ሀገር ሂዳ ለአባቷ ቤት ሰራች ምናምን ነገር። በቃ እኔ አረብ ሀገር መሄድ ነው እንጂ እንደዚህ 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 የማውቀው አላማ ወይም ደግሞ አረብ ሀገር ሂጄ ይሄን አደርጋለሁ ይሄን አደርጋለሁ ብዬ ለራሴ ያወጣሁት አላማ አልነበረኝም ማለት ነው። እና ምን አለ ሲሄድም ባይሆን ከሄድኩኝ ከአንድ ዓመት በኋላ ከ2 ዓመት በኋላ እንደዚህ አይነት አላማ ቢኖረኝ ጥሩ ነበር እላለሁኝ። ነገር ግን አልነበረም። ቤቴ መስራት አላማ ሁሉ አልነበረኝም ማለት ነው። እና ቤተሰብ ረዳለው፣ ብሬ ባንክ ቤት ይቀመጣል። በእርግጥ ቤተሰቦቼም ብሬን አላጠፉብኝም። ነገር ግን አላማ ስላልነበረኝ አሁን ላይ ቢሆን አሁን እንደገባኝ ወይም ደግሞ የሆነ ሰዓት ልመጣ አካባቢ እንደገባኝ ቢሆን ብሬን ባንክ ቤት ከማስቀምጥ የሆነ ቦታ እየገዛሁኝ የሆነ እቃ እየገዛሁኝ ገንዘቤ እንዲያድግልኝ ማድረግ እችል ነበረ። ነገር ግን በሰዓቱ ያ ነገር አላውቅም ነበር ማለት ነው። በዚሁ አጋጣሚ አዲስ ወደ አረብ ሀገር ሄዳችሁ ካላችሁ እወቁበት። ገንዘባችሁ ባንክ ቤት ቤተሰብ ላይ ያጠፋባችሁ ይችላል። ባንክ ቤት ተቀመጠ ማለት ምንም አይነት ዋጋ የለውም። የሆነ እቃ ገዝታችሁ ካላታረፋችሁ ወይ ደግሞ ቦታ ገዝታችሁ ያን ቦታ ደግሞ እየሸጣችሁ ገንዘባችሁ እንዲያድግላችሁ ካላደረጋችሁ ማዳም ቤት በምትሰሩት ብቻ ለውጥ አይመጣም። ወይ ደግሞ ለውጥ ካላችሁ ረጅም ዓመት ይፈጅባችኋል እና አሁን ላይ ያላችሁት እንኳን ነቅታችኋል፣ እንደኛ አይደላችሁም። በእርግጠኝነት በጣም በአላማ ለምን እንደምትሄዱ በእርግጠኝነት ታውቃላችሁ። ፈልጋችሁ በቃ የሆነ አላማ ኑሯችሁ ነው አብዛኞቻችሁ የምትሄዱት። አላማ የሌላችሁ ካላችሁም ገንዘባችሁን ባንክ ቤት አታስቀምጡ። ቤተሰብ መርዳት ያለባችሁን እየረዳችሁ የኔ የምትሉትን ነገር ትንሽ ጠርቀምቀም ሲልላችሁ ወይ ቦታ ግዙበት፣ ወይ ደግሞ በአካባቢያችሁ አሪፍ ነው የምትሉትን ነገር እቃ ገዝታችሁበት ብታስቀምጡ ይሻላል እንጂ ገንዘባችሁ ባንክ ቤት ተቀምጦ ምንም አይነት ጥቅም አይሰጣችሁም ማለት ነው። ስለዚህ እኔ ይሄንን ባውቀው ኖሮ ወይም ደግሞ እዛ ሁኜ፣ በእርግጥ ሰው ያስፈልጋል፣ ገብቷችኋላ። አሁንም እንደዚህ አድርጊ እንደዚህ አድርጊ እዛ እኛ አናውቅም ነበር እውነቱን ስነግራችሁ ማለት ነው። እና እንዲህ ብታረጊ እኮ እንዲህ አርጊ። እዛ 2 ዓመት 3 ዓመት ከቆያችሁ በኋላ ስለ ኢትዮጵያ ምንም ነገር አታውቁም። ገብታችኋላ? ብዙ ነገሮች ይቀያየራሉ፣ ኑሮ ውድነቱ ይቀያየራል፣ ሁሉ ነገር። ግን እዚህ ሰው ካለ እንዲህ አርገሽ እኮ እንዲህ ብታረጊ ገንዘብሽ ሊያርግልሽ ይችላል። አብዛኛው ሰው አሁን ላይ አላቅም፣ የዛን ሰዓት እንደዛ የሚል ሰው የለም በቃ። እና እኔ እውነቱን ስነግራችሁ ቤት የመስራት ሁሉ አላማ አልነበረኝም። እና የሆነ ሰዓት ነው ልመጣ አካባቢ ነው ይሄ አሁን ባለፈው ያሳየኋችሁን ቤት ለራሱ የሰራሁትኝ ልመጣ 2 ዓመት 3 ዓመት ሲቀረኝ ነው ያሰብኩትኝ። 9 ዓመት ሁሉ እዛ ቁጭ ብዬ በቃ ምንም እንደምሰራ አላቅም። ኢትዮጵያ ሂጄ ከዛ ምንም አይነት አላማ አልነበረኝም ማለት ነው። እና የሆነ ሰዓት ነው በቃ ሰው ሲሰራ አይቼ ምናምን ነገር ነው የሰራሁት። እና አሁን ላይ እንኳን እንደኛ አይደላችሁም፣ ነገር ግን ደግሞ አይጠፋም እና አላማ የሌላችሁ ካላችሁ ለምን እንደሄዳችሁ ማሳካት የምትፈልጉት ነገር ዝም ብሎ ቤተሰብን መርዳት አይደለም። ቤተሰብ ከረዳችሁ በኋላ ደግሞ ለእኔ የምትሉት የራሳችሁ የሆነ ነገር ሊኖራችሁ ይገባል። እሱ ደግሞ የራሳችሁ የሆነ ነገር ባንክ ቤት ገንዘብ ማስቀመጥ አይደለም። ገንዘባችሁን ባንክ ቤት ከማስቀመጥ ወርቅ ለራሱ ብትገዙበት ይሻላል የምታስቀምጡት ማለት ነው። እና አሁን የዛሬ ዓመት የተገዛ ወርቅና አሁን ላይ በጣም ያተርፋል። ባያተርፍ እንኳን ገንዘባችሁ እንዲወድቅ አያደርገውም። ገብቷችኋላ? ራሱን ገንዘቡን ጠብቆ ባንክ ቤት ከሚቀመጥ ወርቅ ላይ ያለ ገንዘብ ዋጋ አለው ማለት ነው። የሚቆጨኝ ነገር የለም እውነት ለመናገር አብዛኛው ሰው በመጥፋቱ የሚቆጭ አለ። እኔ በመጥፋቴ በጣም ደስተኛ ነኝ። ምክንያቱም እዛ የነበርኩበትም ጠለብ ቤት በነበርኩበት ሰዓትም አይመቸኝም ነበር፣ ስራ ይበዛብኝ ነበር እና እሱ እሱ ስላለ በመጥፋቴም አልቆጭም። ነገር ግን በእኔ ምክንያት ያስጠፋኋቸው ሰዎች አሉና አንዳንዴ እነሱን ሳይ ምን አለ ሰው ባላገናኘኋቸው፣ ምክንያቱም ወጥተው ብዙ ነገር እንደጠበቁት አልነበረም፣ ያሰቡት ነገር ሳይሳካላቸው የቀሩ ሰዎች ነበሩና አንዳንዴ እነዛን ሰዎች ሳይ ምን አለ የዛኔ ባላስጠፋኋቸው፣ ምን አለ የዛኔ የሚያስጠፋ ሰው ስልክ ቁጥር ባልሰጠኋቸው የምላቸው አጋጣሚዎች አሁንም ድረስ አሉ እንጂ ከዛ ውጭ ምንም የሚቆጨኝ ነገር እኔ አረብ ሀገር ላይ የለም ማለት ነው። እናንተ ምን የሚቆጫችሁ ነገር አለ? እንዲሁም ደግሞ ከአረብ ሀገር ምን አተረፋችሁ? ከገንዘብ በተጨማሪ ምን ያተረፋችሁት ነገር አለ? እንዲሁም ደግሞ ብታውቁት የዛኔ ወይ ደግሞ ከመሄዳችሁ በፊት ይህንን ባውቀው ጥሩ ነበር የምትሉት ነገር ካለ comment ላይ አስቀምጡልኝ ማለት ነው። ስለምትከታተሉኝ ስለምታበረታቱኝ በድጋሚ ከልብ አመሰግናለሁ። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። እንግዲህ ያው ምሳዬም ደርሶልኛል። ያው እናንተ ጋር እንደዚህ ምሳ እየሰራሁ ላውራ ብዬ ነው። ሌላ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ እሱንም ብትነግሩኝ በጣም ደስ ይለኛል ማለት ነው።